የሚደግፍ፣ የሚረዳ፣ ሰዎችን ሀፍረት የሚሸፍን፣ የሚያድን ነገር በሰዎች መካከል እየጠፋ እንደሆነ፣ የተሰበረውን የሚጠግን፣ የደከመውን የሚሰበስብ ሰው እየጠፋ እንደሆነ ብዙዎቻችን የምናውቀው ነገር። በወንድማችን ዜና፣ በወንድማችን መሰበር፣ በወንድማችን በኃጢአት መውደቅ ገንዘብ ማግኘት የምንፈልግ፣ ትርፍ ማግኘት የምንፈልግ፣ famous መሆን የምንፈልግ፣ በወንድማችን ውድቀት ላይ ተንጠላጥለን ሌላ ቦታ ላይ ለመድረስ የምንፈልግ ሰዎች እንደሆንን አውቃለሁ ዛሬ በዚህ ዘመን ያለ። እነዚህ ሰዎች ግን ወደ ኋላ ሄደው የአባታቸውን ሀፍረት፣ የአባታቸውን ነውር፣ የአባታቸውን ገበና ሲሸፍኑ እንመለከታለን። የምንኖርበት ዘመን የ information ዘመን ነው። የቤት ምስጢር የሚባል የሌለበት ዘመን ነው። ሰው ስለ ቤቱ አውጥቶ በአደባባይ ላይ የሚናገርበት ዘመን ነው። እነዚህ ሰዎች ግን ምርጫቸው የነበረው ወገኖቼ ወደ ኋሊት ሄደው የአባታቸውን ነውር መሸፈን ነበር። ወገኖቼ ከዚህ የተነሳ ነው መርገም በህይወታችን ያለው። በጌታ የተወደዳችሁ የእግዚአብሔር ቤተሰቦች እንደምንከረማችሁ፣ እንዴት ናችሁ? ሁሉ ሰላም ነው ወይ? ህይወት ከጌታ ጋራ እንዴት ነው? እንዴት ከርማችኋል? ዛሬ እግዚአብሔርን ቃል እግዚአብሔር ሰጥቶናል፣ አብረን እንከፋፈላለን። እስቲ እግዚአብሔር እንዲያስተምረን በአምላካችን በእግዚአብሔር ፊት እንጸልያለን። አምላካችን እግዚአብሔር ሆይ ስለረዳህን ስላገዝከን እናመሰግንሃለን፣ እድል ስለሰጠህን እግዚአብሔር ብዙን ጦርነት አሳልፈ ብዙን ውጊያ አሳልፈ እዚህ ጋር ስላደረስከን እናመሰግንሃለን። አሁንም ቃል እንነጋገራለን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ መንፈስን እንድትሰጠን፣ ኃይልህን እንድትሰጠን፣ ቅባትን እንድትሰጠን እግዚአብሔር ሆይ እንለምንሃለን። እግዚአብሔር ሆይ አስተምረን፣ ቃልን አብራልን፣ እናመሰግንሃለን በጌታ በኢየሱስ ስም። ላካፍላችሁ በልቤ ውስጥ ያለው ለመነሻ የሚሆነኝ ዘፍጥረት ምዕራፍ 9 ላይ ያለውን ቃል ቁጥር 20 ጀምሮ ያለውን ቃል አብረን እናነባለን። እንደዚህ ይላል። ኖህም ገበሬ መሆን ጀመረ፣ ወይንም ተከለ፣ ከወይን ጠጁም ጠጣና ሰከረ፣ በድንኳኑም ውስጥ ራቁቱን ሆነ። የከነዓን አባት ካምም የአባቱን ራቁትነት አየ። ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ሴምና ያፌትም ሸማ ወስደው በጫንቃቸው ላይ አደረጉ። የኋሊትም ሄደው የአባታቸውን ራቁትነት አለበሱ። ፊታቸውም ወደ ኋላ ነበር፣ የአባታቸውን ራቁትነት አላዩም። ኖህም ከወይን ጠጅ ስካር ነቃ፣ ታናሹ ልጁ ያደረገበትን አወቀ እያለ ይናገራል። ዛሬ ልናገርበት የምፈልገው የወንድሞቻችንን ነውር እንሸፍናለን ወይንስ ለመግለጥ እንቸኩላለን በሚል ነገር ላይ focus አድርጌ ልናገር እፈልጋለሁ። እንደ ቀልድ የምናልፈው ምዕራፍ ነው። እንደ ቀልድ ብዙ ብዙ የምንልበት ምዕራፍ ነው ይሄ ምዕራፍ። ግን እዚህ ስፍራ ላይ የምናገኘው ሁለት የተለያዩ personality ያላቸውን ወንድማማቾች በዚህ ስፍራ ባህሪ ያላቸውን ወይ ደግሞ የ life style choice ያላቸውን ሰዎች፣ ምርጫ ያላቸውን ሰዎች በዚህ ክፍል ላይ እናገኛለን። እነዚህ ሁለት ሰዎች አንደኛው ካም ሮጦ የአባቱን ነውር ለመግለጥ የሚሮጥ ሰውና እንደገና ደግሞ ለማየት ፈቃደኛ ሳይሆኑ የአባታቸውን ሀፍረት ለመሸፈን የሚፈልጉ ሰዎችን በዚህ ስፍራ ላይ ወንድሞችን እናገኛለን። ሁል ጊዜ በእኔና በእናንተ ሕይወት ምርጫ አለ። ለመግለጥ ወይም ደግሞ ለመሸፈን እግዚአብሔር በሕይወታችን ምርጫን ወደ ሕይወታችን አምጥቷል። እነዚህ ሰዎች የሕይወት ምርጫ ነበራቸው። መልካም ለማድረግ ወይም ደግሞ ክፉ ለማድረግ የሕይወት ምርጫ ነበራቸው። ወንድማማቾች ነበሩ። ከአንድ ሰው የተወለዱ፣ በአንድ ሰው ቤት ውስጥ ያደጉ፣ አንድ አይነት ባህሪ personality እንዲኖራቸው የሚጠበቁ ሰዎች ናቸው። ነገር ግን የህይወት ምርጫቸው የተለያየ እንደሆነ በዚህ ስፍራ ላይ እናገኛለን። አባታቸው አንድ ቀን የወይን ጠጅ ጠጣ።
የወይን ጠጅ መጠጣት ብቻ ሳይሆን ከመጠጣቱ የተነሳ፣ ከመስከሩ የተነሳ የለበሰውን ልብስ አውልቆ ራቁቱን መሆን ጀመረ። ሀፍረቱን፣ ሰው ሊያየው የማይገባውን የውስጥ ማንነቱን በአደባባይ መግለጥ ጀመረ። ያን ጊዜ ሌሎቹ እነ ሴም እነ ያፌት አልነበሩም የአባታቸውን ድካም የሰሙ፣ በመጀመሪያ ያወቀው ከነአን ነበር። የተረዳው ከነአን ነበር። ግን ምርጫው በአባቱ ሀፍረት መሳለቅ ነበር። ዜናውን ለወንድሞቹ ወጥቶ ማብሰር ነበር። እዚህ ስፍራ ላይ መጽሐፍ ቅዱስ አይነግረንም ምን ያክል እንደተሳለቀ፣ ምን ያክል እንደተሳለቀ መጽሐፍ ቅዱሳችን አይነግረንም። ግን አባቱን ሊያሳዝን የሚችል፣ አባቱን ሊያስከፋ የሚችል፣ በራቁትነቱ ላይ መቀለጃ ሊሆን የሚችል ነገር አድርጎ እንደነበረ የአባቱን ቁጣና እርግማን ስናይ እንመለከታለን ወገኖች። ስለዚህ ከነአን ዜናውን በማብሰሩ ምክንያት ለወሬ ከመቸኮሉ የተነሳ፣ የአባቱን ሀፍረት ለመሸፈን ጥረት ካለማድረጉ የተነሳ እርግማን በህይወቱ ላይ ሲያመጣ፣ ለ generational የሆነ መርገም ወደ ህይወቱ ሲያመጣ እንመለከታለን። ወገኖቼ የትኞቹ ነን ዛሬ? በጣም ልቤን የሚያስደንቀው ነገር እነዚህ ሰዎች የአባታቸውን ሀፍረት ለመሸፈን ብቻ አልነበረም ጥረት ያደረጉት። ያደረጉት የነበረው የከፈሉት ዋጋ ያገኙትን የወሰዱትን ሸማ አንስተው ነገር ግን የአባታቸውን ሀፍረት ላለማየት ወደ ኋላቸው ነበር የሄዱት። ወደ ኋላቸው የአባታቸውን ሀፍረት ለመሸፈን ወደ ኋላቸው ነበር የሄዱት። ምናልባት ለእውነት support ለማድረግ፣ ለመሸፈን፣ ነውር ለመሸፈን ዋጋ ያስከፍል ይሆናል። ወንድሞቻችንን ለማሰብ ዋጋ ያስከፍል ይሆናል። የወንድሞቻችንን ድካም ለመሸፈን ዋጋ ያስከፍል ይሆናል። ግን ምርጫቸው የነበረው ዋጋ ከፍለው የአባታቸውን ነውር ለመሸፈን ነበር የወሰኑት ወገኖች። ዛሬ ማን ነው የሚሸፍነው? ሁላችን ለወሬ የምንሮጥ ነን። ሁላችን አንድ ነገር ሲፈጠር ተሽቀዳድመን social media ላይ ለማቅረብ የምንቸኩል ሰዎች ነን። የሚደግፍ፣ የሚረዳ፣ ሰዎችን ሀፍረት የሚሸፍን፣ የሚያድን ነገር በሰዎች መካከል እየጠፋ እንደሆነ፣ የተሰበረውን የሚጠግን፣ የደከመውን የሚሰበስብ ሰው እየጠፋ እንደሆነ ብዙዎቻችን የምናውቀው ነገር ነው። በወንድማችን ዜና፣ በወንድማችን መሰበር፣ በወንድማችን በኃጢአት መውደቅ ገንዘብ ማግኘት የምንፈልግ፣ ትርፍ ማግኘት የምንፈልግ፣ famous መሆን የምንፈልግ፣ በወንድማችን ውድቀት ላይ ተንጠላጥለን ሌላ ቦታ ላይ ለመድረስ የምንፈልግ ሰዎች እንደሆንን አውቃለሁ ዛሬ በዚህ ዘመን ያለን። እነዚህ ሰዎች ግን ወደ ኋላ ሄደው የአባታቸውን ሀፍረት፣ የአባታቸውን ነውር፣ የአባታቸውን ገበና ሲሸፍኑ እንመለከታለን። የምንኖርበት ዘመን የ information ዘመን ነው። የቤት ምስጢር የሚባል የሌለበት ዘመን ነው። ሰው ስለ ቤቱ አውጥቶ በአደባባይ ላይ የሚናገርበት ዘመን ነው። እነዚህ ሰዎች ግን ምርጫቸው የነበረው ወገኖቼ ወደ ኋሊት ሄደው የአባታቸውን ነውር መሸፈን ነበር ወገኖቼ። ከዚህ የተነሳ ነው መርገም በህይወታችን ያለው። የመጠፋፋት ባህላችን ያደገው ከዚህ የተነሳ ነው። እኛ ስናጠፋ ሌላው ተከትሎ የኛን ህይወት ለማጥፋት የሚቸኩለው ለዛ ነው።
መንጠላጠል የምንፈልገው፣ ማደግ የምንፈልገው በገዛ ስራችን፣ በገዛ ጥረታችን፣ በገዛ አገልግሎታችን ሳይሆን በወንድማችን ጥፋት ላይ፣ በወንድማችን ኪሳራ ላይ፣ ነውር ላይ፣ መውደቅ ላይ አፋችንን በመክፈት ወደ አደባባይ ነገሩን በማውጣት ወንድማችንን ከመርዳት ይልቅ ወንድማችንን በመስበር ስለሆነ ነገራችን የመጠፋፋት ባህል አሳድገናል። እዚህ የተነሳ መርገም በህይወታችን አለ። መርገም በቤተ ክርስቲያን አለ። መርገም በእህቶችና በወንድሞች መካከል አለ። መርገም በቤት ውስጥ አለ። ከምርጫው የአባቱን ነውር መግለጽ ስለነበረ፣ አባቱ ስላዘነ፣ አባቱ ስለተቆጣ መርገምን ወደ ህይወቱ አመጣ። ወገኖች፣ መርገምን ወደ ህይወታችን ያመጣ ነው ወገኖች። ስብራትን ወደ ህይወታችን ያመጣ ነው። መጠገን የሌለው፣ መጽናናት የሌለው፣ መመለስ የሌለው፣ መረዳዳት የሌለበት ህይወት build ያደረግነው። ቤተ ክርስቲያን ብለን ተሰብስበን እርስ በርሳችን እየተገፋፋን እየተበላላን እንድንኖር ያደረገ፣ አንዳችን ለአንዳችን ከልባችን እንዳንጸልይ፣ እንዳንጾም፣ ለፈረሰው ቤት እንዳንቆም ያደረገ ወገኖቼ፣ ይሄ ነው የመገፋፋት ባህላችን ነው። Build ያደረግነው የመገፋፋት ባህልን ነው። Build ያደረግነው የመጠፋፋትን ባህል ነው። አንዱ ለአንዱ ዋጋ ለመክፈል የሚፈልግ አይደለም። አንዱ ለአንዱ support ለማድረግ የሚፈልግ አይደለም። አንዱ ለአንዱ የፈረሰውን ቤት ለመጠገን ጥረት የሚያደርግ አይደለም። ወገኖቼ፣ ምን አይነት መንፈስ እንዳገኘን ዛሬ check እንድናረግ ራሳችንን እፈልጋለሁ ወገኖቼ። Check እንድናረግ ራሳችንን እፈልጋለሁ ወገኖቼ። ይሄ መጥፎ የመጠፋፋት ባህል ነው ያለን ወገኖቼ። ሌላ እንድናነብ የምፈልገው ዘፍጥረት ምዕራፍ 4 ላይ የአቤልን ታሪክ እንድናይ እፈልጋለሁ። እንደዚህ ይላል። በቁጥር 5 ጀምሮ ላንብበው። ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየልን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ ንገስባት፣ አንተ ግን በእርሷ ላይ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳበት፣ ገደለው ይላል። አያችሁ፣ የመገዳደል ባህል ነው ያለው። ይሄ እዚህ ጋር የተደረገው ነገር እግዚአብሔር የቃየልን መስዋዕት አልተመለከተም። እግዚአብሔር የአቤልን መስዋዕት ተመለከተ። አቤልና መስዋዕቱ በእግዚአብሔር ፊት ሞገስ አገኙ። ያ ጉዳይ የአቤል ጉዳይ አይደለም፣ personal አይደለም። ጉዳዩ ቃየል ያለው ግንኙነት ያለው ከእግዚአብሔር ጋር ነው። Focus ኡ ያለው ከእግዚአብሔር ጋር ነው። Address ማድረግ ያለበት በእርሱና በእግዚአብሔር መካከል ያለውን ነገር ነበር። ነገር ግን እግዚአብሔር የቃየልን መስዋዕት ስለተመለከተ አቤል ምን አደረገ? ቀና። ቃየል ምን አደረገ? ቀና፣ ተቆጣ። ቁጣው እስከ ሞት ድረስ የሚያደርስ ነበር። ጉዳዩ ወገኖቼ ከእግዚአብሔር ጋር መሆን ሲገባው እርሱ ግን በቃ personal አደረገው። እግዚአብሔር አቤልን የተቀበለበት ሚስጥር ምንድን ነው? ለምን እግዚአብሔር አቤልን ተቀበለ የሚል ነገር ሊያስብ ይገባ ነበር። ነገር ግን በሱ ፈንታ ሲቀና፣ ሲቆጣ፣ ወንድሙን ለመግደል ሲፈልግ ወደ ሜዳ ወስዶ ና እንሂድ አለው። የዋሁን አቤል ወሰደው። አቤል ተከተለ። እንደሚገደል አያውቅም ነበር። ተከተለው። በሜዳም ሳሉ ተነሳበትና ገደለው እያለ መጽሐፍ ቅዱሳችን ይነግረናል። አያችሁ፣ ባህላችን የመቀናናት ነው። ባህላችን የመጠፋፋት ነው። Build ያደረግነው ነገር ራሳችን ከእግዚአብሔር ጋር connection ሊኖረን ሲገባ፣ የወንድማችን የእህታችንን በደል መሸፈን ሲገባን፣ የመርዳት support የማድረግ ሀፍረት የመሸፈን፣ ያንን ቤት build እንዲሆን እንዲሰራ፣ ያንን ቤተክርስቲያን build እንዲሆን እንዲሰራ፣ ያ አገልጋይ እንዲያድግ እንዲለወጥ ሳይሆን ጥረታችን ነውሩን ፈልገን ድካሙን ፈልገን በቅናት በክፋት ተነስተን ለማጥፋት ስለሆነ የምንነሳው የመጠፋፋት ባህል ነው ያለን። ዛሬ መለስ ብለን ራሳችንን እንድናይ እንድናስተካክል ልነግራችሁ እፈልጋለሁ። ምሳሌ 17ን እናያለን። ምሳሌ 17ን እናወጣና ኃጢአትን የሚከድን ሰው ፍቅርን ይሻል፣ ነገር ግን ነገርን የሚደጋግም ግን የተማመኑትን ወዳጆቹን ይለያያል። አያችሁ፣ ኃጢአትን የሚከድን ሰው ፍቅርን ይሻል። መክደን ነበረብን። የወንድማችንን ምንድነው ነውር ሀፍረቱን መሸፈን ነበረብን። ድካሙን መሸፈን ነበረብን። ይዘን ወደ አደባባይ መውጣት አልነበረብን። ምክንያቱም ፍቅርን እየፈለግን እንዳልሆነ አስባለሁ። መለያየትን እየፈለግን እንደሆነ አስባለሁ። መገፋፋትን ምርጫችን እንዳደረግን፣ መለያየትን ምርጫችን እንዳደረግን አስባለሁ። ወገኖቼ ፍቅርን የሚፈልግ ሰው በደልን ይሸፍናል፣ ኃጢአትን ይሸፍናል። ፍቅርን የሚፈልግ ሰው ምንድነው እየፈለግን ያለነው? ፍቅር እኮ ዝም ብሎ ቃላት ድርደራ አይደለም። ፍቅር እኮ ዋጋ ያስከፍላል። ፍቅር እኮ decision ይፈልጋል ከኔና ከእናንተ ወገኖቼ። አንደኛ ጴጥሮስ 4ን እንድናወጣ እፈልጋለሁ። አንደኛ ጴጥሮስ ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ እያለ ይናገራል። አያችሁ፣ እነ ሴም በህይወታቸው መርገምን ያላመጡት ፍቅር ስለነበራቸው ነበረ። አባታቸውን ይወዱ ስለነበረ፣ ለአባታቸው ፍቅር ስለነበራቸው፣ አባታቸው ሀፍረቱ እንዲታይ እነሱም ደግሞ ሀፍረቱን እንዲያዩ ፈቃደኛ አልነበሩም። ስለዚህ ወደ ኋላ ሄደው ሸማ ፈልገው የአባታቸውን ሀፍረት ሲሸፍኑ እንመለከታለን። ምንድነው ያለንበት ሁኔታ? ራሳችን እንድናይ እፈልጋለሁ። ከወንድሜ ይልቅ ብር ከበለጠብኝ አደጋ ላይ ነኝ ያለሁት። ከቤተ ክርስቲያን ይልቅ የራሴ personal ነገር ከበለጠብኝ አደጋ ላይ ነኝ ያለሁት። ከክርስቶስ ነገር ይልቅ የራሴ ነገር ከበለጠብኝ አደጋ ላይ ነኝ ያለሁት። ጉዳዩን ከእግዚአብሔር ጋር connect ሳናረግ personal አድርገን ከወሰድነው ወገኖቼ አደጋ ላይ ነን ያለነው። ዛሬ ብዙዎቻችን social media ችን የክርስቲያን social media ሲፈተሹ የእግዚአብሔር ቃል፣ የእግዚአብሔር እውነት፣ የፍቅር፣ የምህረት፣ የርህራሄ ነገር የእግዚአብሔር ቃል ሳይሆን የሚሰበክባቸው የሰዎች ውድቀት፣ የሰዎች መሸነፍ፣ የሰዎች መዋረድ፣ ከሰዎች ጋር ካስላንትያ እየገጠምን መከራከር፣ መጣላት፣ መሰዳደብ ነው። ከዚህ የተነሳ መንፈሳዊ ነገራችን ማደግ እንደሚገባው አላደገም። እንደ ቤተ ክርስቲያን ቁጥር መብዛት ሕይወታችን ወደሚፈለገው ደረጃ አልደረሰም። አንዱ ቤተክርስቲያን ሲጀምር የእግዚአብሔር መንግስት አንድ መሆኑ ስለሚጠፋበት እርስ በርስ ቤተክርስቲያን በመነካከስ፣ አንዱ ቤተክርስቲያን የአንዱን ቤተክርስቲያን ጥላሸት በመቀባት፣ ስለነሱ በማውራት፣ እኔ ኦርቶዶክስ ነኝ፣ እኔ ጴንጤ ነኝ እያሉ በመሰዳደብ፣ በማይጠቅም ህይወት፣ በማይጠቅም ነገር ገበናን ለመግለጥ እየተሯሯጥን ያለንበት ዘመን ነው። ከዚህ የተነሳ መርገም በህይወታችን በዝቷል። እኛ ችግሩ ስንሆን የሚረዳን የለም። እኛ ችግሩ ስንሆን የሚደርስልን የለም፣ የሚጸልይልን የለም። እኛም ችግሩ ስንገባ ተረኛ መጥቶ ስለኛ አደባባይ ለማውራት የሚሮጥ ነው። ምክንያቱም ወገኖቼ የመጠፋፋትን ባህል build አድርገናል። የመገፋፋትን ባህል build አድርገናል። ወገኖቼ ዛሬ ራሳችንን እንድንፈትሽ እፈልጋለሁ። ብዙ መናገር አልፈልግም። ነገር ግን ራሳችንን እንድናይ፣ ራሳችንን እንድንመረምር፣ መርገም ሊያመጣ ከሚችል ህይወት ውስጥ እንድንወጣ፣ መርገም ሊያመጣ ከሚችል life style ውስጥ እንድንወጣ፣ መርገም ሊያመጣ ከሚችል አገልግሎት ውስጥ እንድንወጣ፣ መርገም ሊያመጣ ከሚችል ከቤተ ክርስቲያን አመለካከት ውስጥ እንድንወጣ፣ ቤተ ክርስቲያን የእግዚአብሔር እንደሆነች፣ ወንድምህ የእግዚአብሔር እንደሆነ፣ የወደቀው እህት የእግዚአብሔር እንደሆነ፣ የወደቀችው እህት የእግዚአብሔር እህት እንደሆነ፣ የእግዚአብሔር እንደሆነች አስበ ነውር ለመሸፈን ዛሬ እንድትነሳ encourage አረጋለሁ። ድካም ለመሸፈን እንድትነሳ ዛሬ encourage አረጋለሁ። በሰው ድካም፣ በሰው እርቃንነት፣ በሰው ባዶነት፣ በሰው መውደቅ መሳለቅህን እንድታቆም ዛሬ encourage ላደርግ እፈልጋለሁ። ቤቱ የእግዚአብሔር ነው፣ እግዚአብሔር ያያል። ወንድማችን በማዘኑ፣ በመሰበሩ ምክንያት፣ በለቅሶ ምክንያት፣ በደረሰበት ነገር ወገኖቼ እግዚአብሔር እንባን ያያል፣ ለቅሶን ያያል። የሚረዳ ሲጠፋ፣ የሚያነሳ ሲጠፋ፣ የሁለተኛ እድልን መስጠት የሚሰጥ ሲጠፋ ወገኖቼ እግዚአብሔር ያያል። እዚህ ዛሬ ይህንን መልእክት ሰምታችሁ ነውርን ለመግለጥ ከመቸኮል እንድትታቀቡ encourage ያደርጋችኋል። የወንድማችሁን ነውር ተሽቀዳድማችሁ ፀሐይ እንዲሞቀው ከማድረግ እንድትመለሱ ዛሬ encourage ላደርጋችሁ ፈልጋለሁ። የተሰበረውን ለመጠገን ተነሱ። አውሬ የበላውን ለመጠገን ተነሱ። ቤቱ የፈረሰበትን ለማዳን ተነሱ። በኃጢአት የወደቀውን፣ አእምሮ የታመመበትን፣ አእምሮ lose ያደረገውን፣ addiction ውስጥ ያለውን፣ የተበተነውን፣ የፈረሰውን ሕዝብ ለማዳን ተነሱ። አልቅሱ። ዛሬ ከሚያለቅሱ ጋር አልቅሱ። ቤት እንዳይፈርስ አልቅሱ። ልጆች ሜዳ ላይ እንዳይወጡ አልቅሱ። ሰዎች ከእግዚአብሔር መንግስት እንዳይጎሉ አልቅሱ። ተመለሱ። ሀፍረት ለመሸፈን ዛሬ ወስኑ። ነውር ለመሸፈን ዛሬ ወስኑ። ዛሬ encourage አረጋችኋለሁ ወገኖች፣ ንስሐ እንድንገባ፣ እንድንመለስ ከስህተታችን። እግዚአብሔር ሁል ጊዜ ከተመለስን አይፈርድብንም እና እንድንመለስ encourage አረጋችኋለሁ። እግዚአብሔር አምላክ ስለተናገርክን ከብዙ ጦርነት፣ ከብዙ ድምፅ መረበሽ፣ ከብዙ record ማቆም መጀመር በኋላ እግዚአብሔር finally እግዚአብሔር ተረጋግቼ መቅረጽ እንድችል ስለረዳኝ አመሰግናለሁ። ደግሞ ጸልያለሁ ይህንን መልእክት ለሚሰሙ እግዚአብሔር ራቁት ከመግለጥ ከሚቸኩሉበት፣ ከሚሮጡበት፣ ከወሬ ነጋሪነት፣ ከአሉባልተኝነት፣ ከሐሜተኝነት፣ ከጎሲብነት እግዚአብሔር እንድታወጣን፣ እግዚአብሔር እንድታወጣቸው፣ መውጣት የሚገባውን ሰው እንድታወጣ፣ እኔ ወንድሜ ጠባቂ ነኝ፣ እኔ ወንድሜ አዳኝ ነኝ፣ I'm protector ብለው ሰዎች fight እንዲያደርጉ፣ ለፈረሰው ነገር፣ ለተበተነው ሕዝብ፣ ለወደቀው፣ የተጣለውን ለመፈለግ እንዲነሱ፣ ይሄንን ልባቸውን ድንጋዩን ልብ አውጥተህ የስጋ ልብን እንድትሰጣቸው እግዚአብሔር ሆይ፣ ይሄንን ክፉ አይምሮ ቀይረህ የሰው አይምሮ የርህራሄን የ kindness ን spirit እግዚአብሔር እንድትሰጠን በጌታ በኢየሱስ ስም ጸልያለሁ። በቤተ ክርስቲያን በቅዱሳን መካከል የፈሰሰ የመጠፋፋት የመገፋፋት ባህል በጌታ በኢየሱስ ስም የፈረሰ ይሁን። ለአንድ መንግስት፣ ለአንድ kingdom፣ ለእግዚአብሔር እንደምንኖር አውቀን እግዚአብሔር ሆይ ዛሬ ወደ ፈረሱ ቤቶች እንድንመለስ፣ ዛሬ ወደ ተሰበሩ ህይወቶች እግዚአብሔር እንድንመለስ፣ ማዳን፣ መርዳት፣ መሰብሰብ እንድንችል የሚረዳ መንፈስ እንድትሰጠን እጸልያለሁ። በዚህ ዘመን የሚሰራ የክርስቶስ ተቃዋሚ መንፈስ፣ የጨለማው ኃይል፣ ሰዎች ከምህረት ይልቅ፣ ከፍቅር ይልቅ፣ አንድ ላይ ከመረዳዳት ይልቅ ለወሬ፣ ለሐሜት፣ ለገንዘብ፣ ለዝና የሚሮጡበት፣ በወንድማቸው ድካም የሚደሰቱበት፣ እግዚአብሔር በቅናትና በመግደል spirit ውስጥ የሚመላለሱበት፣ እግዚአብሔር ይሄ መንፈስ አሰራር የተሰበረ እንዲሆን እጸልያለሁ። የሁሉ አእምሮ፣ የሁሉ ልብ፣ ነፍስና መንፈስ የተፈወሰ ይሁን። ስለረዳን እናመሰግናለን። በጌታ ኢየሱስ ክርስቶስ ጌታ ይባርካችሁ። ተባረኩ። ጌታ ይወዳችኋል። ሻሎም።